السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ለዛሬ የማነሳላችሁ አርዕስት ሱረቱል ቀሰስ ላይ ቃሩን ስለተባለው ግለሰብ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ ይህንን ቁርአን በጥበብ የተሞላ ያደረገው፣ ልባቸው ውስጥ በሽታ ላለባቸው ሰዎች በጠቅላላ አንድም ሳያስቀር መዳኛ ያደረገው። ባለንበት ዘመን ማንም ለማይክደው ገንዘብ በጣም የነገሰበት፣ የገንዘብ ባለቤቶች ራሳቸውን የሚያዩበት መንገድ የተለየበት ሆኖ አይተናል። ገንዘብ በመሰጠታቸው የተነሳ ራሳቸውን አፈር አይነካኝም እስከ ማለት ደርሰዋል። ከኛ በፊት ከነበሩ ህዝቦች ግን ባላህ ፍቃድ እናነሳለን። ነቢይላህ ሙሳ ዓለይሂ ሰላም መጀመሪያ ማናቸው? ስለሳቸው ባጭሩ እኒና እሳቸው በዋናነት የተላኩት ለፊርዓውን ቢሆንም ለሃማን ቢሆንም ቃሩን የሚባል ሰውም አጋጥሟቸው ነበር። ከልጅነታቸው ጀምሮ አላሁ ስብሓነሁ ወተዓላ በመልካም እንክብካቤ ያሳድጓቸዋል። ለራሱም መርጧቸዋል። ወስጠናዕቱከ ሊነፍሲ ሲል የበኒ እስራኤሎች በጠቅላላ ከእሳቸው በኋላ የመጡት ነቢያት እሳቸው ላይ የወረደውን ተውራት ነው በዋናነት ሲከተሉ የነበረው። ሱረቱል ቀሰስ ላይ
إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح لا تفرح إن الله لا يحب الفرحين. وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين. قال إنما أوتيته على علم عندي أولم يعلم أن الله قد أهلك من قبله من القرون من هو أشد منه قوة وأكثر جمعا ولا يسأل عن ذنوبهم المجرمون. فخرج على قومه في زينته قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم. وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. فخسفنا به وبداره الأرض فما كان له من فئة ينصرونه من دون الله وما كان من المنتصرين. وأصبح الذين تمنوا مكانه بالأمس يقولون ويكأن الله يبسط الرزق لمن يشاء من عباده ويقدر لولا أمن الله علينا لخسف بنا ويكأنه لا يفلح الكافرون. تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين.
إن قارون ቃሩን እኮ كان من قوم موسى فبغى عليهم፣ ከሙሳ ህዝቦች ውስጥ እኮ ነበረ፣ በእነሱ ላይ ድንበር አለፈባቸው። በምን ሰበብ? አላሁ ስብሓነሁ ወተዓላ وآتيناه من الكنوز አለ፣ ከድልቦች ከዱንያ ሀብቶች እኮ ሰጠነው አለ። ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح። ስለ ገንዘቡ አይደለም የተወራው። እያንዳንዱ ገንዘብ የሚቆለፍባቸው ካዝናዎቹ ራሱ ቁልፎቹ የጉልበት ባለቤት ለሆኑ ሰዎች የከበደ የሆነ ንብረቱ ምን ቢሆን ነው ቁልፉ ከከበደ? አስቡት። አላህ ምን አለ? ወአተይናሁ ሰጠነው አለ። አሁን እዚች ጋር ነው የምትሰመረው። ማንኛውም ስጦታ የምትመጣው ከማን ናት? ከአላህ ናት አይደለ? እሱ ምን ሲል መልስ ሰጠ? አላህ እኛ ሰጠነው ነው ያለው። ዘካን በተመለከተ ምን አለ? ወአንፊቁ ስጡ፣ ሚማ ረዘቅናኩም እኛ ከሰጠናችሁ ስጡ ነው ያለው። የእሱ መልስ ትሰሙታላችሁ። የቃሩ ነው። ህዝቦቹ ምን አሉት? إذ قال له قومه ህዝቦቹ አሉት لا تفرح አትንቦጣር፣ ድንበር አላፊ አትሁን፣ ይሄ ሁሉ ንብረት የአላህ ነው አሉት። በምላሱ የሚናገራቸው ንግግሮች ስለነበሩ ማለት ነው። إن الله አላሁ ስብሓነሁ ወተዓላ لا يحب الفرحين ድንበር አላፊዎችን ተንቦጣራሪዎችን እኮ አላህ አይፈልግም። ከዛ ቀጠሉና ምን አሉት? وابتغ ከጅል فيما آتاك الله الدار الآخرة ከአኼራ ጉዳይ አላህ ላንተ ያስቀመጠልህን እሱን ተሯሯጥ፣ አላህን አምልከው፣ ስገድ፣ ወደ አላህ ቅረብ። ነገር ግን ይሄ ሲባል ዱንያን ሙሉ ለሙሉ እርሳት ማለት አይደለም። ولا تنس نصيبك من الدنيا ከዱንያ ደግሞ አላህ ለአንተ የሰጠህንም አትርሳ አሉት። وأحسن አሳምር አሉት። كما أحسن الله إليك አላህ ለአንተ እንዳሳምረልህ አንተም አሳምር። አላህ ገንዘብ የሰጣቸው ሰዎች ገንዘባቸውን ሊሰጡ፣ እውቀት የሰጣቸው ሰዎች እውቀታቸውን ሊሰጡ የሚተላለፍ ነገር ነው ማንኛውም ስጦታ። ولا تبغ الفساد في الأرض በምድር ላይ ግን አመፅን አታስፋፋ አሉት። إن الله لا يحب المفسدين አላሁ ስብሓነሁ ወተዓላ አበላሾችን በፍጹም አይወድምና። የእሱ መልስ ምን ሆነ? قال በተራው ደግሞ አለ إنما أوتيته على علم عندي እኔ ዘንድ ባለ እውቀት እኮ ነው ይሄ ሁሉ ሀብት የተሰጠኛል። شوف ሱለይማን ዓለይሂ ሰላም የእንስሳዎችን ንግግራቸውን ሁሉ እንዲሰማ አድርጎታል አላህ። ከዚህ የበለጠ ስጦታ አለ? ጂን ሁሉ ነገር ታዞት ነበር። የእሱ መልስ ምን ሆነ? የሱለይማን هذا من فضل ربي ليبلوني أأشكر أم أكفر። እውነተኛ የአላህ ባሪያ ይህን ነው የሚለው። እቺ ጸጋ እኮ የተሰጠችኝ ከአላህ ናት አለ። አመሰግናለሁ ወይስ አስተባብላለሁ የሚለውን አላህ ሊፈትን እንጂ የሰጠኝ አለ። ይሄ ሱለይማን ነው። ልብ በሉ። ቃሩን ምን አለ? ልቡ ታሽጎበት አይደለ? قال እሱ አለ إنما أوتيته على علم عندي እኔ ዘንድ ባለ እውቀት እኮ ነው ይሄን ሁሉ ሀብት የተሰጠኝ አለ። ሱብሓነላህ الفرق كبير፣ በጣም ትልቅ ልዩነት አለ። ዛሬም ሰዎች አፋቸውን የሚበላቸው ሰዎች አሉ። ከዚህ በፊት አንድ ሰውዬ ደግሞ ድሃ እያለን ያውቀዋለሁ። አላህ አሁን ዱንያን ከፍቶለታል። አፉን አውጥቶ ስለ ሰዎች ምን ብሎ ያወራል? ድሃ እኮ አላሁ ስብሓነሁ ወተዓላ ድሃ ያደረገው ልቡን አይቶ ነዋል። ሹፍ አሃ የነብዩ ልብ ችግር ነበረበት። ድሃ ነበሩ አይደል? ማንም ለሚያውቀው እንደሳቸው ድሃ እኮ አልነበረም። ሁለት ድፍን ወር እሳት ማይጨስበት ቤት ሹፍ፣ ማገዶ ጠፍቶ አይደለም። ማገዶ የምታነደው ምን ሲሆን ነው? የምታበስለው ነገር ሲኖር ነው አይደል? የሚበስል ነገር ባለመኖሩ ውሃና ተምር ብቻ በመኖሩ ምክንያት ድፍን 2 ወር ይሞላል ነበር አለች አይሻ። ሰው ተመልከት፣ የግፉ ግፍ ለሱ ሰጥቶታል። እሺ አይስጠው። ይሄ አንድ ችግር ሆኖ ሳለ በችግር ላይ ችግር በእንቅርት ላይ ጆሮ ደግፍ እንደሚባለው በአፉ ምን አለ? ድሃን እኮ አላህ ድሃ ያደረገው አለ። ሹፍ በአላህ ስራ ገብቶ የልቡን አይቶ ነው አለ። إنا لله وإنا إليه راجعون። ስለዚህ لا حول ولا قوة إلا بالله የሚለውን ዚክር እንዳንረሳ። ትርጉሙ ምን ማለት ነው? لا حول ማለት ጥበብ የለም፣ ولا قوة ኃይልም የለም፣ إلا بالله በአላህ ቢሆን እንጂ። إياك نعبد ማለት لا إله إلا الله ማለት ነው። إياك نعبد ማለት አንተም ብቻ እናመልካለን ማለት ከአንተ ውጭ በሐቅ የሚመለክ አምላክ የለም፣ ዑቡድያ አምልኮ ነው። وإياك نستعين ደግሞ ማለት በአንተ ብቻ እንታገዛለን ማለት ምን ማለት ነው? لا حول ولا قوة إلا بالله ከአንተ ውጭ አጋዥ የለንምና። ለዚህ ቢሆን ኖሮ ማለት ነው በየክፍለ ከተማው በየመንግስት ቢሮው ስትሄዱ በሃይገር ባስ በባቡር የሚሄዱት ቀበሌ ዘይት አልመጣም ወይ ወረፋ ያዙልኝ ምናምን የሚሉት ሰዎች ጸጉራቸው እስኪመለጥ ተምረዋል አልተማሩም?
ገንዘቡን በጆንያ ወስዶ የሚያስቆጥረው ሰውዬ ፊደል ቆጥሯል? አልቆጠረም። በኃይል በጥበብ አይደለም። አላህ ለሚፈልገው ሰው በገንዘብ ይፈትነዋል። ከፊሉም በልጅ ይፈትነዋል። ከፊሉም በሚስት ይፈትነዋል። ለፈተና ነው እዚህ ምድር ላይ የመጣ ነው። ሱረቱ ሷድ ላይ ይኸው እንዲህ ገልጬ ባሳያችሁ በዚህ ገጽ ስለ አዩብ አለ። ሁለተኛ ገጽም አይሄድም። በዚህ ገጽ ስለ አዩብ አለ። በዚህ ገጽ ስለ ሱለይማን አለ። ስለ ሁለቱም ያመጣዋል። ሐታ የተለያየ ሱራም ላይ አይደለም፣ የተለያየ ጁዝም ላይ አይደለም፣ የተለያየ ገጽ ላይም አይደለም። አዩብን እንዴት እንደፈተነው ይናገራል። በምን? በበሽታ፣ ልጆችን በመውሰድ፣ ሀብትን በመውሰድ። እሱ ምን አለ? ያ ሁሉ መከራ ደርሶበት أني مسني الضر وأنت أرحم الراحمين። شوف ዱዓ አደራረግ ራሱ፣ አላህ ሆይ እኔ እኮ ትንሽዬ ጉዳት አገኘችኝ አለ። 18 ዓመት ነቀርሳ ታሞ። እኛ እኮ ዛሬ የሆነች ትንሽ ገጭ ወይኔ ምን አይነት ቀን ነው ብለን ነው የምንጀምር። ትንሽዬ እንኳን አደጋ ታጋጥመን አይደለም 18 ዓመት ሙሉ ነቀርሳ። ነቀርሳ ማለት ካንሰር ማለት ነው። ልጆች ሁሉ ጠፍተውብህ፣ ሀብትህ ሁሉ ጠፍቶብህ፣ أني مسني الضر፣ እኔን እኮ ትንሽዬ ጉዳት አገኘችኝ። ከዛ ወደ አላህ ሲያስጠጉ ምን አሉ? وأنت አንተ ግን أرحم الراحمين ከአዛኞች ሁሉ በላጭ እኮ አዛኝ ነህ አሉት። شوفوا የበቃ የነቃ ዱዓ። فكشفنا به من ضر አለ። ከጉዳት እኮ እሱን ያገኘችውን አነሳንለት አለ። አዩብ ምን ሲል ጠራቸው? نعم العبد አለ። ምንኛ ያማረ ባሪያ የሚል ስም ሰጣቸው። እቺ نعم العبد የምትለዋ ሽልማት ከማን የመጣችው? ከአላህ። ፈተና ተፈትነው አይደለ? እሺ ሱለይማንን እናምጣው እዚህ፣ የዳውድን ልጅ፣ አባቱ ነቢይ እሱ ነቢይ፣ ሁሉም ነገር አላህ አድርጎለት ሲያበቃ ምን አለ? هذا من فضل ربي ليبلوني أأشكر أم أكفر አለ። አላህ እኮ ይሄን ሁሉ ያደረገልኝ አለ ሊፈትነኝ ነው፣ አመስጋኝ ነኝ ወይስ አስተባባይ ነኝ የሚለውን ሊያይ ነው ሲል አላህ እሱን ምን ሲል ጠራው? نعم العبد አለው። ስለዚህ አላህ ሲፈትንህ ከታገስክ نعم العبد ነህ። ሲሰጥህም ጸጋውን ወደሱ ካስጠጋህ نعم العبد ነህ። ምንኛ ያማርክ ባሪያ ነህ። የአላህ መልእክተኛ صلى الله عليه وسلم ምን አሉ? عجبا لأمر المؤمن አሉ። የአማኝ ነገር እኮ ይገርማል አሉ። ሁሉ ነገሩ ይገርማል አሉ። አላህ ሲፈትነው ይታገሳል፣ ኸይር ይሆንለታል አሉ። አላህ ሲለግሰው ይታገሳል፣ ያቅበታል እንዴት እንደሚያወጣው። فشكر ያመሰግነዋል ጌታውን። ሹክር ማለት በተግባር ስለሚገለጽ ሁለቱም እኮ ለአማኝ እንጂ ለማንም አይሆንም አሉ። አማኞችን ያቸው የሰው ልጅ በህይወቱ ማጣትና ማግኘት በሱ ላይ ተረባርቦ ነው አይደለም የተወለደው። ማናችንም የፈለገ የሀብታም ልጅ ሁን፣ አባትህ ሀብታም ስለሆነ አንተ ሀብታም አትሆንም። አባትህ ገጭ ገጭ ያጋጥመዋል፣ አንዴ ይታሰራል፣ አንዴ ሀብት የፈለገ ንብረት ያውርስ፣ እድሜ ልክህን ኑር። አላህ ድፍን አንድ ቀን ለሰው ልጅ አልሰጠውም ድፍን ቀን ሙሉ እንዲስቅ። አፈጣጠሩ ራሱ ግማሽ ቀን ትከፋለህ፣ ግማሽ ቀን ትደሰታለህ። ሀከዘ ልሐያት እንዲህ አድርጎ ነው የፈጠረ። ቃሩን ተመልከቱ፣ ልቡን ስለታሸገበት ቃለ እሱ አለ ኢነማ ኡቲቱሁ እኔ እኮ ይሄንን የተሰጠሁት አላ ዒልሚን ሚን ዒንዲ እኔ ዘንድ ባለ እውቀት እኮ ነው ይሄንን ሁሉ ሀብት ያገኘሁት አለ። ሾፍ እኔ ዘንድ ባለ እውቀት እንዲል እንኳን እኮ ማያስችለው ምን አለ መሰላችሁ? ንብረቱን ተዉት። ንብረቶቹ እኮ የተቆለፉበት ካዝናዎች ናቸው። አላህ ምን ያለው ለትልልቅ ጉልበት ባለቤቶች ለነሱ እንኳን ይከብዳቸዋል ቁልፉን መሸከም። ምን አይነት ገንዘብ ቢሰጠው ነው? ለፈተና ማለት ነው። አላህ ምን አለ? አወለም ያዕለም አያውቅምን አለ አነ አላህ አላሁ ስብሓነሁ ወተዓላ ቀድ አህለከ ሚን ቀብሊሂ ከሱ በፊት የነበሩትን እንዳጠፋ ሚነል ቁሩኒ ከህዝቦች በኩል መን ሁወ አሸዱ ሚንሁ ቁወተን በኃይል በኩል ከሱ የሚበልጡ ተራራን በእጃቸው ቦርቡሮ ህንፃ መስራት የሚችሉ ወአክተሩ ጀምዓ ከገንዘብ በኩልም ደግሞ ብዙ የነበራቸውን እኮ እነሱን እንኳን አጥፍተዋል። ወላ ዩስአሉ አን ዙኑብሂሙል ሙጅሪሙን ከሃዲያን አመፀኞች እኮ ስለ ወንጀላቸው አይጠየቁም አለ። ይሄ ማለት አላህ አይጠይቅም ማለት አይደለም። የሚማሩበት ወንጀል ስለሌለ አኼራ ላይ አይጠየቁም። ቀጥታ ወደ ጀሃነም ይገቡበታል። አላህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ነጅዋ የሚባል ነገር አለው አሉ። ባሪያው ምን ያደርገዋል? እቅፉ ውስጥ ያስገባዋል አሉ። ከመጀመሪያ ፍጡር እስከ መጨረሻ ያሉት ልሙጥ ሜዳ ላይ ሰብስቦ ሲያበቃ እሱን ለብቻ እቅፍ ውስጥ ያስገባውና ይሄን ወንጀል አልሰራህም፣ ይሄን ወንጀል አልሰራህም፣ ይሄን ወንጀል አልሰራህም ይለዋል። ሰርቻለሁ ብሎ ያምናል። ህዝቡ ግን አይሰማም። ምን ይለዋል አላህ? ዱንያ ላይ ሰትሬልህ ነበር፣ አሁንም ሰትሬልሃለሁ ብሎ ጀነት ያስገባዋል። ተጠየቀ አልተጠየቀም? ስለ ወንጀሉ ተጠየቀ። የሚማረውን ወንጀል ነው እንጂ አላህ የሚጠይቀው ማይማሩትን ሰዎች አይጠይቃቸው። ለቁጭት ነው የሚጠይቃቸው። ቢአይ ዘንቢን ቁቲለት ይላቸዋል። ሴት ይገሉ አልነበር ከነ ህይወቷ? ለምንድን ነው የገደሏቸዋት እኮ ብሎ ምክንያት ጠይቆ ሊምራቸው እኮ አይደለም። እንዲቆጩ እሳት የገቡበትን ምክንያት እንዲያውቁ ምን ባረገች ነው ደግሞ እቺን ህፃን ልጅ ሴት ስለሆነች ብቻ እኔ የፈጠርኳትን የገደላችኋት ብሎ መልስ የለም አይደለም። አንዳንዴ ቅጣትህ የሚብሰው ምን ሲሆን ነው? መልስ ስታጣ ነው አይደል? አንገት ያስደፋቸዋል የውመል ቂያማ። ስለዚህ ወላ ዩስአሉ አይጠየቁም፣ አን ዙኑቢሂሙል ሙጅሪሙን አመፀኞች እኮ ስለ ወንጀላቸው አይጠየቁም። በቃ ቀጥታ ወደ እሳት መግባት ነው። አሁን ሁለት የተለያዩ የሰው ጭፍራዎችን አላህ ሊዘረዝርልን ነው። እውቀት የተሰጣቸውንና እውቀት የሌላቸውን ሰዎች። ፈኸረጀ አላ ቀውሚሂ ፊ ዚነቲህ በጌጡም ውስጥ ሆኖ ወጣ። ወርቁን ምኑን ሁለመናውን ይዞ ቃሩን ወጣ። ቃለ ለዚነ እነዚያ እኮ አሉ ዩሪዱነ አልሐያተ ዱንያ የምድሪቱን ህይወት የሚፈልጉ ምን አሉ? ያ ለይተ ለና ሚስለ ማ ኡቲየ ቃሩን ምን ነው ለቃሩን የተሰጠው ሀብት ለእኛም በተሰጠን አሉ። ዛሬ ምን እንደሚሉት ወይ ከሀብታም ተወለድ ወይ ከሀብታም ተጠጋ ይላሉ። ምን የመሰለ አላህን የሚገዛ አባት እያለው ወደ አባቱ ተጠግቶ እንደው ትንሽ ስራም ብሰራ በአባቴ ዱዓ ጀነት እገባለሁ ምናምን ማለት እኮ ቀረ። ወይ ከሀብታም ተወለድ ይልሃል፣ በአባቱ ሲያፈር እኮ ነው። ወይ ከሀብታም ተጠጋ ይልሃል። ቅርብ ቀን የተከሰተ ነገር ልንገራችሁ። እኛ ወንዶችን አንገት ያስደፋ። እኛ ድሮ የምናውቀው ወንድ ልጅ ማለት ሴት ይጠይቃል፣ ከዛስ ተፍ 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 ይላል በአላህ ምድር ላይ አላህ ያሳድገዋል አያሳድገውም? ይሄን ነው አይደል ያወቅነው ከጥንት ጀምሮ። ጠየቀ ልጅቷን፣ ቤተሰብ እሺ አለው። ቀን ተቆርጦ እያለ ምን ይላታል ልጅቷ? አባትሽን ሱቅ አስከፍቼው አላት። በሩን ይክፈተው እኮ አይደለም ያለው። አልጋ አልተረዳችሁ? የሱቁን በር ይክፈት ምናምን እኮ አይደለም ያላት፣ ሱቅ ይክፈትልኝ። እንዲህ አይነት ቀሚስ ለባሽ ሴቶች አሁን እኛ መሀል ሆነው አያናዱ? አልተረዳችሁኝም ልል የፈለኩት አላህ ምን ነበር ያለ? ፈኢዛ ቁድየት ሰላቱ ፋንተሺሩ ፊል አርድ፣ ሰላትን እንደጨረሳችሁ ተንቀሳቀሱ በምድር ላይ። ምን ልታደርጉ ነው የምትንቀሳቀሱት? ወብተጉ ከጅሉ ሚን ፈድሊላህ ከአላህ ችሮታ ፈልጉ አለ። መንቀሳቀስ ተፍ ተፍ ማለት እንጂ ወንድ ልጅ የሚስትህን አባት ገና ልታገባት ያልካትም ሱቅ ካላስከፈትሽ ምናምን እያለ እንደዚህ ሸሚዙን የሚታከክ ወንድ የምናይበት ዘመን ላይ ደርሰናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሞት እኮ ሞት። አዎ ወንድ ካልሰራ እንዴት ነው የሚሆነው? አባቷ ሲሞት ምን ሊሆን ነው? እሺ ቆይ አልተረዳም። አላህ አሪጃሉ ቀዋሙነ አለ ኒሳ፣ ወንዶች በሴቶች ላይ የበላይ ናቸው አለ። በማዘን በማስተዳደር በፍቅር። ዛሬ የትኛዋ ናት ባሪፉ ሸቅላ የመጣችው? የኩዌቷ ናት የኳታሯ ናት ምናምን ይላል ቁጭ ብሎ ጫት እየቃመ። ጫት ነው ሀገር ያጠፋው። አሁን ዝም በል ዳዋ እናርግበት። ምን አሳወቀ? አውቃለሁ። ጫት ነው አይደለም ለመጠጥ አሳልፎ የሚሰጠው። ገብቷችኋል አይደል? አንዴ ዳዋ እናደርግ እባክህ አትረብሽን። እሺ ኢነሁ ለዙ ሐዝን ዐዚም አለ። ኢነሁ ማን ቃሩንን ማለት ነው። ለዙ ሐዝን ዐዚም የትልቅ እድል ባለቤት እኮ ነው ብለው ቀኑበት። እነማን ናቸው እነዚህ? እውቀት የሌላቸው ሰዎች። ወቃለ አለዚነ ኡቱል ዒልም እነዚያ ግን እውቀት የተሰጡት ሰዎች ወይለኩም ወየውላችሁ አሏቸው። ለምን አላህ በእውቀት ለይቷቸዋል። ሹፉ ተውት፣ የሰው ልጅ አላህ ውሻን እንኳን በእውቀቱ ለየው። በሸሪዓችን ውሻ በአፉ የነካው ነገር ይነጅሳል አይደል? በአፈር መታጠብ አለበት አይደል? ሹፉ ውሻህን ታሰለጥነዋለህ፣ ታስተምረዋለህ። ቢስሚላህ ብለህ የላከው ውሻ አድኖ የመጣው ይበላል። በምኑ ነው የሚያድነው? በአፉ ነው አይደለም ወንድሞቼ? ሌላ ቦታ ላይ በአፉ የነካው አይበላም የተባለው እዚህ ጋር ግን ምን ሆነ? በአፉ ሄዶ ያደነው ይበላል። በምን የተነሳ? በእውቀቱ የተነሳ፣ ስላስተማርከው፣ ስለተማረ። አፉ የነካው ሌላ ቦታ ነጃሳ የሆነው ውሻ እዚህ ቦታ ላይ ግን እሱ ያድኖ የመጣው በሸሪዓችን ተፈቀደ። ያኛውስ ያልሰለጠነው ውሻ፣ ተረዳችሁ አይደል? ወከዛሊከ አላሁ ስብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለምን ዘሬን ጨምርልኝ፣ ሚስቶቼን ጨምርልኝ፣ ጤናዬን ጨምር እንዲህ እንዲህ አላለው። ወቁል በል ረቢ ጌታዬ ሆይ ዚድኒ ጨምረኝ፣ ዒልመን እውቀትን ጨምረኝ ነው የተባለው። ሊአነ ልዕልም እውቀት ማለት ሐቅን ከባጢል እንድትለይ ስለሚረዳህ ማለት ነው። ወቃል አሉ እኮ አለዚነ ኡቱል ዒልም እነዛ እውቀት የተሰጡት እኮ አሉ ወይለኩም ወየውላችሁ አሉ ሰዋቡላሂ ኸይሩን የአላህ ምንዳ እኮ ለእናንተ በላጭ ነው አሏቸው። ለነማ? ሊመን አመነ ላመነ ወአሚለ ሷሊሓ መልካምም ለሰራ አምኖ ወላ ዩለቃሃ አያገኛትም እኮ ይቺን ኢለ ሳቢሩን ታጋሾች ቢሆኑ እኮ እንጂ አያገኙትም። ኢዛ ጃአ ነስሩላሂ ወልፈትሕ እዚህ ላይ ምን ትረዳላችሁ? የአላህ መልእክተኛ ሰለዋቱ ረቢ ዓለይሂ ወሰላሙ 23 ዓመት ወሊረቢከ ፈስቢር ለጌታህ ስትል ታገስ እንደተባሉት እኔ ላይ የደረሰው ማንም ላይ አልደረሰም አሉ። እኔ ላይ የደረሰው ማንም ላይ አልደረሰም አሉ። ከመሆኑ ጋር ግን ሶበረ አላ ዲኒላህ በአላህ ዲን ላይ ቀጥ አሉ። አላህ ምን አለ? ኢዛ ጃአ ነስሩላህ የአላህ ድል በመጣ ጊዜ ወልፈትሕ መካ በተከፈተች ጊዜ ወረአይተ ናሰ ሰዎችን ትመለከታለህ የድኹሉነ ሲገቡ ፊ ዲኒላህ ወደ አላህ ዲን አፍዋጀን ድሮ እንደነበረው አንድ ሰው ሳይሆን ሲያሰልሙ የነበረው ጭፍራ ጭፍራ የሆነ ባህሬኖች ይሰልማሉ፣ ኳታሮች ይሰልማሉ። እንዲህ የሆነ አብዛኛው ሰው ወደ እስልምና ሊሞቱ ሲሉ ገባላቸው። ከስንት ሰው ጀምሮ በለኛ የሶብርን ውጤት ይሄው እዚህ ምን ተባለ? ወላ ዩለቃሃ ኢለ ሷቢሩን ታጋሾች እኮ እንጂ አያገኙትም። ከዛ ቃሩን ከነጌጣጌጡ አልነበረ የወጣው? ፈኸሰፍና ቢሂ ወቢዳሪሂ ልአርድ ምድርን በሱና በቤቱ በጌጦቹ ላይ ምን አደረግንበት? ደረመስንበታል። አሟሟቱ ሁሉ መክፋቱ ህይወትህ እያለ ታየዋለህ መሬት ሲበላ በየቀኑ እስከ ቅያማ ድረስ አንድ ስንዝር እስከ ሰባተኛው ምድር ይዘቅጣል የተባለ ነው። ቃሩን አስቡት። ፈኸሰፍና ያዘችው ቢሂ እሱን ወቢዳሪሂ ልአርድ ምድር እኮ እሱንም ንብረቶቹንም ቤቶቹንም ያዘው። ፈማ ካነ ለሁ ሚን ፊአቲን የንሱሩነሁ ዱንያ ላይ እያለ ብዙ ጋርዶች ነበሩት። ፈማ ካነ ለሁ በዚህ ሰዓት ግን ለሱ አልነበሩትም። ምንም ያደረጉ ሚን ፊአቲን ከጭፍራዎች በኩል የንሱሩነሁ የሚረዱት ሚን ዱኒላህ ከአላህ ውጭ የሚረዱት እኮ ማንም አልነበረለትም። ወማ ካነ ሚነል ሙንተሲሪን ከሚረዱትም አልነበረም። የአላህን እርዳታ ለማግኘት ራሱ ሰበቡን አላሟላ። ምክንያቱም ኢነላህ ላ ዩሒቡል ፈሪሒን አላሁ ስብሓነሁ ወተዓላ ተንቦጣራሪዎችን ድንበር ኃላፊዎችን አይወዳቸውምና። ወአስበሐ አለዚነ ያዝልኝ ይሄን አነጉ እኮ እነዛ እነማ ተመነው መካነሁ ምነው እኛም የቃሩን አይነት ሀብት በነበረን ሲሉ የነበሩት እኮ አነጉ፣ ደነገጧ። አላህ የሰራውን አዩ። ቢልአምስ ትላንትና የቃሩን ሀብት ባልተሰጠን እንዳላሉ አሁን ግን ምን አሉ? የቁሉን አሉ እኮ ወይከአነ አላህ የብሱጡ ሪዝቀ ሊመን የሻኡ ሚን ዒባዲሂ ወየቅዲር። አላሁ ስብሓነሁ ወተዓላ እኮ ለፈለገው ሪዝቁን ይሰጣል፣ የፈለገው ላይ ይይዝበታል አሉ። ለውላ አሉ አመነ አላሁ ዓለይና እኛ እኮ አላህ በኢማን ባይውልልን ኖሮ ለኸሰፈ ቢና እኛንም እኮ ከሚሰምጡት ያደርገን ነበራል። ሹፉ አማኞች እኮ ናቸው፣ እውቀት ነው ያልነበራቸው። እውቀት ባላቸውና በሌላቸው ሰዎች መካከል ነው ልዩነት የተደረገው። ምን አሉ እነሱ? ለውላ አመነ አላሁ ዓለይና አላህ በኢማን እኮ ባይውልልን ኖሮ ዱንያዋን የተመኙት እንጂ ኩፍሩን አይደለም የተመኙት። በኢማን ግን ስለዋለላቸው አላህ ከሱ ጋር ስላልሆኑ ምን አሉ? ተጸጽተው ትላንት እኮ እንዲህ ብለን እንዳልነበር ከሱ ጋር ብንሆን ኖሮ እኮ ለኸሰፈ ቢና እኛንም እኮ እሱን ምድር እንደያዘችው እኛንም ትይዘን ነበር። ወይከአነሁ ላ ዩፍሊሁል ካፊሩን ወየውላቸው ከሃዲያን እኮ ነፃ አይወጡም አሉ። ቲልከ ዳሩል አኺራ አላህ ምን አደረገ ሲጠቀልላት? ቲልከ ዳሩል አኺራ እቺ እኮ የመጨረሻይቱ ዓለም ናት አለ። ነጅአሉሃ እናደርጋታለን ሊለዚነ ለነዚያ ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ ምድር ላይ የበላይነትን ለማይፈልጉትና ምድርን ለማያበላሹት እኮ የአኼራን ህይወት እንሰጣቸዋለን አለ። አላህ የአኼራ ህይወት ከተሰጣቸው ሰዎች አድርገን። ወልዓቂበቱ መጨረሻው እኮ የሚያምረው ሊልሙተቂን አላህን ፈሪ ለሆኑት ሰዎች ነው አለ። አላህን ከሚፈሩት ሰዎች ያደርገን። አላሁ ስብሓነሁ ወተዓላ ገንዘብን ለአኼራ የምንከስብበት ያደርግልን። አገራችንን ሰላም ያደርግልን። መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ።